የገቢዎች ሚኒስቴር በሙሉ አቅሙ የተገነባ የሰው ኃይል በማፍራትና ዘመናዊ ቴክኖሎጂን በመጠቀም ምቹ፣ ቀላልና ፍትሐዊ አገልግሎትን በመስጠት ግብርን በፈቃደኝነት የመክፈል ባህልን ማዳበር የሚል ተልዕኮ በመያዝ ለተገልጋዮች የተቀላጠፈ አገልግሎት እየሰጠ ይገኛል። ተገልጋዮችን በሚከፍሉት የግብር መጠን በመለየት አነስተኛ፣ መካከለኛና ከፍተኛ ግብር ከፋዮች የሚስተናገዱበትን ቢሮዎች በማስፋፋትና የሰው ኃይሉን በማደራጀት የቀድሞ አሰራሩን ማሻሻል ችሏል።
ከድሮ አሁን በጣም ተሻሽሏል ያለው ነገር። አንደኛ ጋዜጣ እያሳተሙ መረጃ ይሰጣሉ። እንደገና ደግሞ ድጋፍና ትምህርት ክፍል የሚባል አለ። በየጊዜው እየደወሉ ድጋፍ ይሰጡናል። እንደገና ሰልፍ እኛ አርፍደን ካልመጣን በስተቀረ በአክብሮት ነው የሚያስተናግዱት ከድሮ ይልቅ። ድሮ ያው በጣም ይጨናነቅ ነበረና እንደውም አንዳንድ ፍርድ ቤት ሄድን ነበር ይመስለን። አሁን ግን ያለው ነገር በጣም አክብሮት በበዛበት መልኩ እንደገና እናመሰግናለን የሚል ወረቀት በጊዜ ግብራችሁ ስለከፈላችሁ እናመሰግናለን፣ ይህንና ይህን የመሳሰሉት ነገሮች አሉ። እንደገና በጣም ተሻሽሏል። እየደወሉ ሁሉ ድጋፍ የምትፈልጉ ከሆነ ድጋፍ እንሰጣችኋለን እያሉ ነው። እንደገናም የተለያየ መረጃዎችን የምንፈልግም ከሆነ እየሰጡን ነው ያሉት እና ጥሩ ነው ብዬ አስባለሁ። ተሻሽሏል።
አሁን ላይ ያለው የገቢዎች አሰራር በጣም በጣም በብዙ መንገድ ተሻሽሏል። እውነት ለመናገር ከዚህ በፊት እኮ ወራዊ እንኳን ለማሳወቅ የሚፈጅብን ጊዜ ከሳምንት የበለጠ እንመላለስ ነበር፣ በወረፋ ምክንያት፣ በቁጥር ምክንያት ብዙ። አሁን ላይ ግን እኛም በጊዜ እንመጣለን፣ በጊዜ የተቀላጠፈ አገልግሎት አግኝተን ወደ የስራችን እንሰማራለን።
በፊት መገናኛ ነበር የምንከፍለው። አሁን ሶስት ቦታ ተከፍሏል። ሀ ለ ሐመሩ ሐ ተብሎ ማለት ነው። ከዛን ወደዚህ መጥተናል እኛ። በፊት አሁን መገናኛ የምንከፍልበት ጊዜ ወረፋ ለመክፈል 3 ቀን 2 ቀን ቆይተን ነው። አሁን ግን ወደዚህ ከመጣን በአንድ ቀን check አስደርገን ከፍለን ነው ጨራርሰን የምንሄደው ማለት ነው።
ነገሮች በአፋጣኝ እየሄዱ ነው። ስራዎች በቀልጣፋ፣ አብዛኛውን ጊዜ ወረፋ ምናምን የሚባለው ነገር time to time እየተሰራ ነው። አካሄዳቸው ቀልጣፋ ነው፣ ጥሩ ነው።
እንግዲህ እንደኛ ግምትና ግምገማ ከጊዜ ጊዜ ለውጦች እየተካሄዱ ነው ብለን ነው የምናስበው። አሰራሮችን እያሻሻል ከግብር ከፋዩ የምናገኘውንም ግብአት በመጠቀም በየጊዜው ለማሻሻል ጥረት እያደረግን ያለ ነው እና የመሻሻሎች እንዳሉ ነው የሚሰማኝ።
ብዙ በልምድ የሚሰሩ ነገሮች ነበሩ የነበሩት። ግብር ከፋዮችም የማመላለስ ሁኔታ ነበር። በአንድ ቅርንጫፍ ጽሕፈት ቤት ላይ ቁጥራቸው በርከት ያሉ ግብር ከፋዮች ይኖሩ ነበር። ስለዚህ ይሄ ደግሞ ቁጥሩ በርከት ያለ ግብር ከፋይ ካለ ደግሞ አገልግሎት አሰጣጥሽ ይቀንሳል። ምክንያቱም አንቺ ለዛ branch ያስፈልገዋል የምትይውን የሰው ኃይል ነው የምታሟየው። በተለይ አዲስ አበባ ላይ ከነበሩት ከሶስቱ ቅርንጫፍ ጽሕፈት ቤቶች አመታዊ ገቢያቸው ከ3 ሚሊዮን እስከ 100 ሚሊዮን የሚሆኑ ወደ 4482 የሚሆኑ ግብር ከፋዮች ይዞ ታህሳስ 2011 ነው ስራ የጀመርነው። ስንጀምር የነበረን የሰው ኃይል ውስን ነው። የነበረን ግብዓት በጣም ውስን ነው። ግብር ከፋዩ የ clearance ወቅት የመጨረሻ ወቅት ነው። በጣም ጫና ነበረ። አገልግሎት አሰጣጣችን ላይ ይማረር ነበር ሰው። በተቻለ መጠን ግን እኛ ያለውን ሰው ሙሉ ሰዓት እየሰራን፣ ምሳ ሰዓት እኛ ጋር አይዘጋም ነበር። ሙሉ ሰዓት እየሰራን፣ ቅዳሜንም ጨምረን እየሰራን አገልግሎት እንሰጥ ነበር። አሁን ላይ ስናየው ያኔ ከአመቱ ጋር ከባለፈው ጋር ሲወዳደር በጣም ለውጦች አሉት። የእኛን ቅርንጫፍ ጽሕፈት ቤት ከአምናው ጋር ራሱ ስናወዳድረው ብዙ ለውጥ አለ። በጣም ብዙ ለውጥ አለ። የሰው ኃይሉ ተሟልተዋል፣ ግብአቶች ተሟልተውልናል። ግብር ከፋዮቻችን ላይ ደግሞ በየ15 ቀኑ ትምህርት መስጠት ጀምረናል። ስለዚህ ይሄ ነገር ትንሽ የመምጣት ሁኔታ አሁን ዛሬ ላይ ስናይ የተወሰኑ ግብር ከፋዮች አሉ። ሌላ ጊዜ ቢሆን በዚህ ወቅት ግብር ከፋይ አናገኝም። ማክሲመም ወይ 20 ወይ 30 ቢመጡ ነው፣ ከዛ ውጭ አይመጡም። አሁን ደህና ነው፣ እየመጡ ነው። እሱ አለን። አሁን አገልግሎት አሰጣጡ ጥሩ ነው እንላለን። ግን ጥሩ ነው ብንልም እንደው በጣም አመርቂ ነው ያረካል የሚለው ደረጃ ላይ ገና ነን።
አገልግሎት ሰጪ ተቋማት ተገልጋዮችን ለማስተናገድ አመቺ የስራ ቦታ፣ ተገቢ የመስተንግዶ አሰጣጥን መፍጠር ይኖርባቸዋል። ገቢ ሰብሳቢው ተቋምም አሰራሮችን እያሻሻለ ለግብር ከፋዮቹ ምቹ እየሆኑ ቢመጡም ሊሻሻሉ የሚገባቸው ችግሮች እንዳሉ ይገልጻሉ።
እኛ ነጋዴዎች ገንዘቡን ተጠቅመነው ልክ በ29 ወይ በ30 እንመጣለን።
ብለን ነው የምናስበው። ግን አሁን ያ በራሱ ራስ ላይ ጉዳት ማድረስ ነው። አንደኛ ሌላ ስራ የምንሰራበትን የፈጠራ ችሎታ ያሳጣል፣ እዛ ጋር ጭንቅንቁ ማለት ነው። እንደገና ለሌባም ለተለያየ ነገር ይፈጠራል። እንደገና ደግሞ እኛም ከገቢዎች ማግኘት ያለብንን መረጃ በስርዓቱ ሳናገኝ እንደገና ለማጭበርበር ሁሉ የመጣን ነው የሚመስለው። ምክንያቱም መጠየቅ ያለብንን ጊዜ አግኝተው በስርዓቱ አይጠይቁብንም። ስለዚህ እነሱ ያሉት እንዲሆን ነው የሚሆነው ማለት ነው።
በተፈጥሮ ልበለው ወይም በልምድ ልበለው አላውቅም፣ ግብር ከፋዮች የመጨረሻ ወቅትን ነው ጠብቀው የሚመጡት። እያንዳንዷ ሰዓት፣ እያንዳንዷ ቀን ለግብር ከፋዮች ብር ናት። መክፈል እንዳለባቸው ያምናሉ፣ መክፈል የሚገባቸውን ያውቃሉ። ግን ከ1 እስከ 30 ጊዜ ያላቸው ብዙውን ጊዜ ግብር ከፋዮች የሚመጡት በወሩ መጨረሻ ላይ ነው። ይህንን ስንጠይቃቸው የሚሉት ግማሾቹ ብሩን እንሰራበታለን፣ አንድ ቀን ብናገላብጠው ትርፍ እናገኝበታለን የሚሉት ነገር አለ። አንዳንዶቹ ደግሞ መጥተው ፊት ለፊት የሚናገሩት የመጀመሪያ ወቅት ላይ ብንመጣ ያመጣነውን ሰነድ እያንዳንዱን ነገር በደንብ ታዩታላችሁ፣ ስታዩ የማትቀበሏቸው ነገር ሊኖሩ ስለሚችሉ ትጥሉብናላችሁ፣ ስለዚህ የወሩ መጨረሻ ላይ እንመጣለን ይላሉ። የወሩ መጨረሻ ላይ ሲመጡ በሚፈልጉት ልክ አገልግሎት አያገኙም። ያ አገልግሎት አለመስጠታችን ደግሞ ግብር ከፋዩን ያበሳጨዋል። የሚፈልገውን ነገር ቶሎ አያገኝም። የእኛንም ሰራተኞች ላይ ጫና ይፈጥራል።
ተገልጋዮች ከአገልግሎት ሰጪ ተቋም ተገቢ አገልግሎት በማግኘት ሊረኩ ይገባል። የገቢዎች ሚኒስቴርም በሚሰጣቸው አገልግሎቶቹ ለተገልጋዮቹ እርካታ ለመፍጠር እየሰራ ይገኛል። በአሁኑ ሰዓት የተገልጋዮች እርካታ ላይ አሉታዊ ተጽዕኖ እያሳደረ ካለው ምክንያት አንዱ የግብር ከፋዮች መረጃ በአንድ ላይ ተደራጅቶ ወደ ኢንፎርሜሽን ቴክኖሎጂ ስርዓት ውስጥ አለመግባቱ ነው።
አብዛኛውን ጊዜ ገቢዎች ውስጥ ቅሬታ ከምሰማባቸው ወይም ከማደርግባቸው ነገሮች ምንድን ናቸው? አብዛኛውን ጊዜ እናሳውቃለን። ግብር አሳውቀን data ውስጥ አይገባም። Data ውስጥ ሳይገባ እኛ የሆነ clearance ወይም የጨረታ ሰነድ ወይም document ለመውሰድ በምንመጣበት ጊዜ እነኛ ጥያቄዎች ይነሳሉ። Data ውስጥ እኛ አስገብተናል፣ data ውስጥ አልገቡም። እንደገና እነሱም ፍለጋ፣ እንደገና እኛ ሄደን ከመስሪያ ቤት ፋይል ፍለጋ፣ እንደገና አላስገባቸው አስገባ ውዝግብ ይፈጠራል። እነኛ ነገሮች በወቅቱ data ውስጥ ቢገቡ ምንም አይነት ችግር አይኖርም ብዬ ነው የምገምተው።
Document እናስገባለን። ግን ለምሳሌ አሁን clearance ስንመጣ አመታዊ ላይ የዚህ ኖር የዚህ ኖር የዚህ ኖር document እንደገና ይዛችሁ ነው እንባላለን። እዚህ አስገብተናል እኛ already file አድርገናል ብለን የጨረስነው ነገር ነው። ግን ተመልሶ እንደገና ይህን ኮፒዎች አምጡ እንባላለን እና already ይሄ ነገር በእነሱ በኩል ቢስተካከል ጥሩ ነው። አንዴ እኛ መተን አሳውቀናል። ኦንላይን እነሱ system ላይ ማስገባት ያለባቸው እነሱ ናቸው። እንደገና የእኛን ኮፒ የምንጠየቅበት ጊዜ አለ።
ለመመዝገብ ብቻ አይደለም፣ አሁን ለ clearance ጊዜም ለክፍያ ጊዜም አሁን ከሶስት የተለያዩ branch ኦች አይደል ያመጣነው። መረጃዎቹ ሙሉ በሙሉ ተሟልተው አይደለም እኛ ጋር የመጡት። አንዳንድ ጎዶሎ መረጃዎች አሉ። በእኛም የአደረጃጀት ጉድለት ማለት ነው። ግብር ከፋዩ የተስተናገደበት አሁን 4482 ግብር ከፋይ ያለውን ብለናል። እነዚህ 4482 ውስጥ ወደ 3568 የሚሆኑት በየወሩ ይመጣሉ ሪፖርት ለማድረግ። በየወሩ ሲመጡ የእነሱ ወረቀቶች አሉ አይደለም፣ ክፍያ የፈጸሙባቸው ወይም declare ያደረጉባቸው ኪሳራም ቢሆኑ ተመላሽም ቢጠይቁ ያሳወቁባቸው ሰነዶች አሉ። እነሱ system ላይ capture ተደርገው በየፋይላቸው መግባት አለበት። ይሄን ለማስገባት ለመለየት ምናምን የራሱ ጊዜ ይወስዳል። በዚህ መሀል ላይ ቢመጡ በዚህ መሀል ላይ ወደ ማህደራቸው ሳይታሰር አገልግሎቱን ለማግኘት እነሱ የሚጠየቁበት ጊዜ አለ እንዲያሟሉ። ይሄ ትንሽ በስጨት ያደርጋቸዋል። ሰጥቻለሁ፣ ለምን እጠየቃለሁ? ትክክል ናቸው ግብር ከፋዮቹ ትክክል ናቸው። ይሄ ነገር ግን እኛ ጋም በፍጥነት የመስራቱ ነገር ከፊት የጎደለ ነገር ስላለ አሁን እንግዲህ እግዜር ከረዳን ወደ ኤሌክትሮኒክስ ልንመጣ ነው፣ ወደ ዲጂታል ስንመጣ ይዘምናል ማለት ነው ስርዓታችን። ስርዓታችን ሲዘምን ደግሞ እነዚህ ነገሮች ይጠፋሉ ብለን እናስባለን።
ዘመናዊ አሰራርን ከመዘርጋት ጋር ተያይዞ የተገልጋዮች እንግልትና በወረፋ መጨናነቅ መቀነስ ቢቻልም የኔትወርክ መቆራረጥ አሁንም ያልተፈታ ችግር ነው።
ቫት የምናሳውቅበት ጊዜ በወራዊ ላይ System ተብሏል። አሁን ግን system ኡ ላይ አሁንም የፍጥነት ችግር አለ። Connection የሚሉት ነገር አለና ያ ነገር አሁንም ቢስተካከል ጥሩ ነው። System ኡ ፈጣን አይደለም እና ጠዋት መጥተሽ ማታ ራሱ እስከ ማታ ላትጨርሺ ትችያለሽ፣ አንድ ሪፖርት ለማሳወቅ ኦንላይን ማለት ነው።
አሁን ስንከፍል system ኡ ጠፋ የለም ተቋርጧል የሚባለው ነገር እሱም ነገር የተሻለ more ደግሞ ከዚህ ግብር ከፋዮቹ ማለት ባለበት ቦታ ራሱ ሆኖ ወይም ደግሞ በባንክ ሆኖ ቢከፍሉ ጥሩ ነገር ነው እላለሁ።
የገቢዎች ሚኒስቴር አሰራሩን ለማዘመንና ከተገልጋዮች የሚመጡ ቅሬታዎችን ለማስተናገድ በርካታ የቅሬታ አቀራረብ መርሆችን እየተከተለ ሲሆን አንዱም አስተያየት መስጫ መዝገብን በማዘጋጀት ከተለያዩ ተገልጋዮች አስተያየት እየተቀበለ ነው። ለዚህም ማሳያ የተለያዩ አስተያየቶችን እንደሚከተለው እንመለከታለን። ዘንድሮ ያለምንም ችግር ደስ በሚል ሁኔታ ነው የተስተናገድኩት። በዚሁ ቀጥሉበት። መስተንግዷችሁ በጣም ረክቼበታለሁ። ከፍተኛ መሻሻሎችንም አይቼበታለሁ። በመልካም መስተንግዷችሁ ልትመሰገኑ ይገባል። የታክስ አከፋፈል ስርዓቱ ጤናማ አይደለም። ይህ ማለት አንድ ግብር ከፋይ ግብሩን ለመክፈል በመጣ ሰዓት በፍጥነትና በጥሩ ሁኔታ መስተናገድ እንዳለበት ይታወቃል። ሆኖም ግን ግብር ሰብሳቢ መስሪያ ቤቱ በሰራተኛው ማነስ እንዲሁም በቂ የሆነ ማቴሪያል ባለማሟላት ከፍተኛ የሆነ ችግር እያጋጠመው ይገኛል። ስለዚህ ግብር ሰብሳቢ መስሪያ ቤቱ በአፋጣኝ ማስተካከያ ቢወስድበት እንዲሁም ለግብር ከፋዩ ጥሩ የሚባል አቀራረብ ቢኖር። በመጀመሪያ ያየሁት ነገር የምሳ ሰዓታችሁን ተጠቅማችሁ አገልግሎት መስጠት መጀመራችሁ በጣም ይበል የሚያሰኝና የምትመሰገኑበት ነው። ሌላው ክፍያ በባንክ መጀመራችሁ በጣም ጥሩ ነው። የአንድ ሀገር መሰረቱ የግብር አሰባሰቡ ዘመናዊነት በጣም ወሳኝ ነው። አሁን ሀገራችን ወደ ማደጉ የምትሄድበት ደረጃ ላይ ነን። በዚሁ ቀጥሉ፣ እንዳታቆሙት።
እንጃ አሁን ጥሩ ነው የሚሰጡት። መዝገብ ላይም ሳይ፣ በቃልም መጥተው ሲነግሩን፣ even ሚዲያም ሲያነጋግራቸው የምሰማቸው ነገሮች positive ናቸው። ከበፊቱ ይሻላል። Even እኛ ጋር መጀመሪያ ላይ ይሰጡ የነበረው cashier የላቸውም፣ cashier የላቸውም ልንከፍል መተን እያሉ ይማረሩብን ነበር። አሁን አሁን ላይ የሚሰጡን ነገር feedback መዝገቦች ላይ የሚጽፏቸውን ነገር አያለሁኝ። እሱ ጋር ጥሩ የሚጽፉ አሉ። አንዳንድ እንድናስተካክላቸውም ለእኛም ግብአት የሚሆኑ ነገሮች የሚጽፉ አሉ። አንዳንዶቹ ደግሞ የራሳቸውን ስሜት የሌለ ነገር የሚጽፉም አሉ። ግን አሁን ላይ ያለው feedback ጥሩ ነው የሚል ነገር አለኝ። ግብር ከፋዩ እየሰጠ ያለው feedback።
የታክስ ከፋዮች አገልግሎት ቡድን የሚባል አለ። ቅሬታዎችን በሶስት መልኩ ይቀበላል። ከመዝገብ ይቀበላል፣ በግንባር ይቀበላል፣ እንደገና በአስተያየት መስጫ ደግሞ በሳጥን ውስጥ የሚሰጥ አለ። እነኝህን compile ያደርግና ቅሬታ የቀረበበት አካል መልስ እንዲሰጥ ያደርጋል። የሰጠውን መልስ አጠናቅሮ በግብአት መልክ በግብረ መልስ መልክ ለግብር ከፋዩ ቦርድ ላይ ለጥፎ ያሳውቃል።
አሁን የተገልጋዮቹን ቅሬታ በሁለት እናየዋለን፣ በሁለት መንገድ። አንዱ አገልግሎት አሰጣጥ ላይ ተገቢውን አገልግሎት አላገኘሁም ብለው immediately እዛው እሱን ለሚመለከተው፣ ለምሳሌ አንድ ሰራተኛ ቢሆን ያ ሰራተኛ ምን ክፍል ላይ ነው ያለው? ለምሳሌ ዕዳ ክትትል ላይ ቢሆን ዕዳ ክትትል ላይ ላለው የስራ ሂደት ጥያቄ ያቀርባል። እዛችሁ ጋር እዛው መልስ እንዲያገኝ ይደረጋል። ምናልባት እዛ ጋር ያለው የስራ ሂደት የማይፈታው ጉዳይ ከሆነ ደግሞ የታክስ ኦፕሬሽን ዘርፍ አለ፣ ኦዲት ጋም ከሆነ የህግ ዘርፍ አለ። ከነሱ በላይ ሲሆን ደግሞ እኛ ጋም አለ። Every አመራር እዚህ ጋር ያለው ቢሮ ላይ ቁጭ ብሎ የሚሰራ አይደለም። ይወጣል። መንገድ ላይ ኮሪደር ላይ ስናገኝ ለምን ቆማችሁ፣ ምንድነው የተቸገራችሁት? ሁሉም ይጠይቃል። በእንደዚህ አይነት ሁኔታ ምንፈታበት አለ። ሌላው በጽሁፍ የሚያቀርቡት ለምሳሌ ግብር ወስነን ስንሰጣቸው no ይሄንን ግብር ውሳኔ አላምነውም፣ አልቀበለውም፣ or ግብሩን ብቀበለውም ቅጣቱ ሊነሳልኝ ይገባል፣ ወለዱ ተገቢ አይደለም፣ የተሰጠኝ የታክስ ውሳኔ ተገቢ አይደለም ሲሉ የአቤቱታ አጣሪ የስራ ክፍል አለን። ይህንን የውሳኔው ማስታወቂያ በደረሳቸው በ21 ቀን ውስጥ አቤቱታ ማቅረብ ይችላሉ።
ተቋሙ ከተገልጋዮች የሚቀርቡ ቅሬታዎችን በማሻሻል ዘመናዊ የአሰራር ስርዓቶችን በመዘርጋት የተቀላጠፈ አገልግሎት መስጠት ይጠበቅበታል።
ግብር ከፋዮቼ ቢሆኑ ደስ የሚለኝ አንደኛ ለትምህርት ስንጠራቸው በየዘርፉ ስለምንጠራ የሚመለከተው ሰው ቢመጣ፣ ሌላኛው ሰራተኞች ለቀናል ይላሉ። ሰራተኞቻቸውን properly ይዘው stable የሆነ ሰራተኛ፣ አንደኛ የድርጅቱን ነገር የሚያውቅ፣ history የሚያስረዳ፣ በደንብ የሚሰራ ሰው እያሰለጠኗቸው እዛው ቋሚ ሰራተኞች ቢኖራቸው። ሁለተኛ e-tax system ለነሱም ለእኛም ጥቅም አለው፣ ለሀገራችንም ጥቅም አለው። ሀገራችን አሁን ከዓለም ሀገራት ተርታ ስናያት በጣም መጨረሻ ላይ የቀረች ናት። ሀገራችንን ለማሳደግ ወደ system ኡ ቢመጡልን። አሁን እኛ e-tax e-file አሁን ታህሳስ ላይ እንጨርሳለን ብለን እናስባለን፣ ሙሉ በሙሉ e-file እንዲሆኑልን። ከዛ የ e-payment ኡን ስራ ቢጀምሩት ለእነሱም ጥቅም ስለሆነ ከባንኮች ጋር አብረን ብንሰራ የሚል ነገር አለኝ። እና የወሩ መጨረሻ ላይ ይሄ e-tax ሙሉ በሙሉ እስከምንተገብር ድረስ እንደው አደራ ብዬ በልመና ያህል የወሩ መጨረሻ ላይ ግብር ከፋዮቻችን ባይመጡ፣ መከፈሉ ላይቀር በቅጣት ፎቅ አይሰራም። በቅጣት ምንም አገርም አትለማም። ስለዚህ ከቅጣት እንድናለን። ቅጣት ተጨማሪ ወለድ፣ ተጨማሪ ቅጣት እንዳይከፍሉ ያደርጋልና on time በጊዜ መጥተው ቢከፍሉ በመጡበት ፍጥነት ተስተናግደው ይሄዳሉ። የወሩ መጨረሻ ላይ ከሆነ ግን even ሳይስተናገዱ ሊያድር ይችላል። ከዚህ ሊወጡ ይችላሉና እጅና ጓንት ሆነን ብንሰራ የሚል መልእክት ማስተላለፍ እወዳለሁ።
ጤና ይስጥልኝ ተመልካቾቻችን። አሁን ደግሞ በቀጣይነት የምናቀርበው በታክስ ማጭበርበር ዙሪያ በሀገራችን ስለሚስተዋሉ ወንጀሎች እንደዚሁም ወንጀሉን ለመከላከል እየተደረጉ ስላሉ ጥረቶች ማብራሪያ ሊሰጡን አቶ ሲሳይ ገዙ እዚህ ስቱዲያችን ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስቲ ከቃላቶቹ ብያኔ እንጀምርና ብዙ ጊዜ ታክስ ማጭበርበር፣ ታክስ መሰወር፣ ታክስን አለማሳወቅ የመሳሰሉ ነገሮች ከታክስ ማጭበርበር ወንጀል ጋር ተያይዞ ይነሳሉ። ለምንድን ነው ቃላቶቹ የተለያዩት? የወንጀሎቹ አይነት ስለሚለያዩ ነው?
በጣም ጥሩ። እንግዲህ ያው አንዳንዶቹ ጉዳዮች ከሕግ አኳያ ስናያቸው ወንጀል ያልሆኑ ጉዳዮች አሉ። አንዳንድ ጉዳዮች ደግሞ ወንጀል በታክስ ሕጎችን የተደነገገው በግልጽ የተደነገገውን ሕግ በመተላለፍ የሚፈጸሙ ናቸው። ለምሳሌ tax avoidance የምንለው ብዙውን ጊዜ በታክስ ሕጎች ያልተሸፈነን ነገር የታክስ ሕጎች ላይ የሚታዩ ክፍተቶችን በመጠቀም በዚህ ባጀት በታክስ ባጀት አመቱ ወይም በታክስ ዘመን ላይ መክፈል ሲገባ ወደሚቀጥለው የምታሸጋግረው የ time value of money ወይም የገንዘብ መግዣ አቅሙን ወደፊት ዋጋው ወደፊት ማሸጋገር የሚደረጉ ናቸው። ይህ በታክስ ሕግ ወንጀል አይደለም። Avoidance የምንለው ወንጀል የሚሆነው evasion የምንለው ወይም ስወራ፣ በአማርኛ ስወራ የሚባለው ነው። ስወራ እንግዲህ ሆን ተብሎ የታክስ ወንጀሎችን በመተላለፍ፣ ሆን ተብሎ የምትለው ላይ በጣም ገላጭ እንትን ናት። Deliberate ነው የሚለው እንግሊዝኛው ላይ። ሆን ተብሎ የታክስ ወንጀሎች ህጎችን በመተላለፍ እና ጥቅም ለማግኘት ሲባል መከፈል የሚገባው ግብር እንዳይከፈል የማድረግ ናቸው። እንግዲህ ስወራ የምንላቸው። የማጭበርበር የሚለውም almost ብዙ ልትለየው የምትችላቸው ነገሮች አይደለም። ይሄ ሰፋ ሲል Context ኡ በጣም ሰፋ ሲልና በጣም የተደራጀ ሲሆን ደግሞ fraud ወይም ማጭበርበር የሚለው ውስጥ እናካታለን። ዞሮ ዞሮ የቃላት ላይ ብዙ ሽማ አይኖረንም እና በህግ ታክስ ህጉ መሰረት ታክስን አለመክፈል የሚለው ነገሮች በማጭበርበርም ስወራንም ሊያካትተው ይችላል። አለማሳወቅ የምንለው ግን ያው በታክስ ህጉ መሰረት የታክስ ከፋይ መቼ ግብር እንደሚያሳውቅ በየታክስ አይነቶቹ ህጎቹ ተደንግጓል። ለምሳሌ የተጨማሪ እሴት ታክስን ብንወስደው ይሄ ተጨማሪ እሴት ታክስ ቀደም በነበረው አዋጅ በየወሩ የሰበሰበውን በየወሩ ሪፖርት ማድረግ ነው፣ ቀርቦ ለታክስ አስተዳደሩ ማሳወቅ ነው። አሁን ባለው በቅርብ ግን ይሄም የራሱ ከ ease of doing business ጋር በተያያዘ የተሻሽሏል አዋጁ። ለምሳሌ threshold ተቀምጠው እስከ 70 ሚሊዮን አመታዊ transaction ያላቸው በየ3 ወሩ፣ ከ70 ሚሊዮን በላይ transaction ወይም ሽያጭ ያላቸው ደግሞ በየወሩ እንዲሆኑ አዋጁ አስቀምጠዋል። በዚህ ጊዜ ውስጥ መጥቶ አለማሳወቅ ማለት ነው። አለማሳወቅ የምንለው ይሄ እንግዲህ ሲከፋ ወንጀልም የሚሆንበት አለ፣ ቅጣትም የሚሆንበት አለ።
አለማሳወቅ።
ለምሳሌ በተጨማሪ እሴት ታክስ ላይ አለማሳወቅ ወንጀል የሚሆንባቸው ደረጃዎች አሉ። ሆን ተብሎ ለምሳሌ context ኦች ይቀመጣሉ። በተጨማሪ እሴት ታክስ በኋላ አብራራለሁ አሰራር ስላለው አንተ የተጨማሪ እሴት ታክስ ሰብስበህ ለመንግስት ገቢ ካላደረግከው የተሰበሰብክበት ነጋዴ ደግሞ ሄዶ ስለሚያወራርድ መንግስት ባልሰበሰበው ገንዘብ ላይ ተመላሽ ወይም ተቀናናሽ የሚያደርግበት ሁኔታ ስለሚኖር ይሄኛው ካልከፈለ መንግስት በጣም ከፍተኛ ገንዘብ ነው የሚያጣው። ስለዚህ ሆን ተብሎ ደረሰኙን issue ካደረገ በዛ ውስጥ አለማሳወቁ ወንጀል የሚሆንባቸው ጉዳዮች አሉ። የራሱ ከደረሰኝ አያያዝ በተያያዘ ወደ ወንጀል የሚሄድበት ሁኔታዎች አሉ። ስለዚህ በተቀመጠ ታክስ ሕግ መሰረት መጥቶ በጊዜው አለማሳወቅ ማለት ነው የምንችለው ታክስ አለማሳወቅ የምንላቸው ማለት ነው።
Okay፣ እንግዲህ ቃሉንና ሀሳቡ እንደዚህ ካብራራን፣ የተለያዩ ጥናቶች እንደሚጠቁሙት እንግዲህ የህግ ክፍተት፣ በተቋማቶች መካከል ያለ የመረጃ ልውውጥ ደካማነት፣ ህግንም የማስፈጸም አቅም አነስተኛ መሆን ለግብር ማጭበርበር እንደ ምክንያት ይጠቀሳሉ በብዙ ሀገራት። በኢትዮጵያ ባለው ነባራዊ ሁኔታ ምቹ ሁኔታዎቹ ምንድን ናቸው ለግብር ማጭበርበር?
የመጀመሪያው ታክስ ማጭበርበር ወይም ታክስ ስወራ አለ የለም ወይ የሚለውን ነው ማየት የምንችለው። ይሄ በግልጽ የሚታየው ከጊዜ ወደ ጊዜ የታክስ ማጭበርበር ስራ ድርጊቶች መልካቸውን እየቀያየሩ በረቀቀ መንገድ እንደውም በተደራጀ መንገድ ሁሉ የሚፈጸምበት ሁኔታ አለ። ይሄ ሲባል እንግዲህ ሁሉም ግብር ከፋይ አጭበርባሪ ነው እያልን አይደለም። ግብራቸውን በታማኝነት የሚከፍሉ ለታክስ ሕግ ተገዢ የሆኑ በርካታ ግብር ከፋዮች አሉ። በዚሁ ተቃራኒ ደግሞ ለሕጉ ተገዢ ያልሆኑ በተደራጀ መንገድ ግብር የሚሰውሩ፣ ግብር የሚያጨበረብሩ ግብር ከፋዮች ወይም የንግድ ማህበረሰቦች ውስጥ አካል የሆኑ አሉ። ምቹ ሁኔታ ምንድን ነው? ለምንድን ነው ይሄ የሆነው የሚለውን ነገር ለማየት ያህል የመጀመሪያው የውስጥ ጉዳይን መመልከት ነው ተገቢ የሚሆነው። የታክስ አስተዳደሩ ታክስን የማስተዳደር አቅሙ ነው የመጀመሪያው። ለታክስ ስወራም ለታክስ ማጭበርበርም እድል የሚሰጠው የራሱ ታክስ አስተዳደሩ ታክስ ሰብሳቢ ተቋም ያለው ታክስን የማስተዳደር አቅም ነው የሚነሳው። እንግዲህ የዓለም አቀፍ ተሞክሮም ይሄንን ነው የሚያሳየው። Tax administration capacity የምንለው ነው። ይሄ ማለት ምን ማለት ነው? አንደኛ የታክስ ህጎቹን የማስከበር አቅም። ታክስ ህጎችን ማስከበር አቅም እንግዲህ አሁን ዘመኑ የቴክኖሎጂ ነው። ታክስን ህግ ለማስከበር በቴክኖሎጂ በ computerization የተደገፈ በዘመናዊ ቴክኖሎጂ የተደገፈ ከማድረግ አኳያ ውስንነቶች ነበሩ። የነበሩን ቴክኖሎጂዎች የራሳቸው limitation ኦች ነበሩና ውስንነቶች ነበሩ። ይሄ በጥናትም የተረጋገጠ ነው። አንዱ ምክንያት የምንለው ይሄን ነው። ሁለተኛ የምናነሳው ከአቅም አኳያ የሰው ኃይል ነው። እንግዲህ ይሄን የተደበቀውን ገንዘብ ቶሎ trace አድርገው ለይቶ የማውጣት አቅም ከሌለ ታክስ የማጭበርበር ድርጊቱ እየተስፋፋ ነው የሚሄደው። እንደውም ሁለት ጉዳዮች ናቸው በዚህ ዙሪያ የምነሳው። አንዱ የተደበቀውን ገቢ የመለየት አቅም ሲኖር ግብር የማጭበርበር ሙከራዎች ይቀንሳሉ። ቀጥለው ደግሞ ያጨበረበረውን ከያዝክ በኋላ ደግሞ የመቅጣት አቅም በፍርድ ቤት ላይ ወስደህ የማስቀጣት አቅም ሁለተኛው ምክንያት ነው። አንዳንድ ጊዜ ሰዎች ትንታኔ ይሰራሉ። ምን ያህል ገንዘብ ታክስ አጭበርብሬ ባገኝ ምን ያህል ቅጣት ይደርስብኛል የሚልም ትንታኔዎች አሉና እነዚህ ሁለቱ የመያዝ አቅም የማስቀጣት አቅምም ሲደመር እንግዲህ እነዚህ አቅም ከተገነባ ታክስ የማጭበርበር እድሉ እየጠበበ እየቀነሰ ነው የሚሆነው። ስለዚህ የውስጥ አቅም ነው ዋነኛው ብለን ነው የምንገመግመው። ከጊዜ ወደ ጊዜ ታክስ አስተዳደሩ ላይ የሚደረጉ ሪፎርሞች አቅም የመገንባቱ ሄዶ ሄዶ ምክንያት ይሆናል ለታክስ ስወራ የሚል ነገር ነው የምናየው። ስለዚህ የውስጥ ጉዳይ ነው የመጀመሪያው ማንሳት የሚችለው። ለዚህ ነው አሁን እኛ ተቋም የ IT ደረጃ የመረጃ ቴክኖሎጂያችን፣ የሰው ኃይሉን ሪፎርም፣ የሰው ኃይል በርካታ ሪፎርም ተሰርቷል። አሰራር ላይ ያሉ ጉዳዮች ናቸው። ግብር ከፋይን በሚገባ ማወቅ ነው። እንግዲህ እያንዳንዱ ግብር ከፋይ ማን የት ነው ያለው፣ ምን ያህል ነው ገቢ ያለው፣ ያገኘው ገቢ በትክክል እያሳወቀ ነው የሚል የማወቅ አቅም ነው ታክስ አስተዳደር የምንለው። እንግዲህ ሲጠቃላል በዛ ደረጃ መግለጽ ነው የምንችለው። ይሄ አንድ ነው። ሁለተኛው ምክንያት ራሱ በአጠቃላይ የግብር ከፋዩ ለህግ ተገዢ የመሆን፣ እንግዲህ የእኛ የህግ ተገዢ ስትራቴጂያችን self declaration ነው የምንለው። አሰራሩ መጀመሪያውኑ ራሱ ነው አምኖ የሚያመጣው። ከዛ ህጉን በሚመለከት ደግሞ self voluntary ነው፣ voluntary compliance ነው የምንለው። ራሱ በፈቃደኝነት ህግ ማክበር፣ በፈቃደኝነት ህግ ማክበር ነው የምንለው። Check ስናደርግም ስናረጋግጥም እነዚህን የታክስ ማስታወቂያዎች በትክክል ነው ወይ የቀረቡትን የሚለውን ነገር ስናረጋግጥም በ risk based ነው፣ በስጋት አመራር ነው የምንሰራው። አጠቃላይ ይህንን የእኛን ስትራቴጂም እንደ ክፍተትን በመጠቀም የህግ ተገዢ ያለመሆን ደግሞ ክፍተቶች ሰፊ ናቸው። መገለጫዎችም ብዙ ናቸው። ይሄ እንግዲህ መገለጫዎቹ ለታክስ አስተዳደሩ ሀሰተኛ ደረሰኝን ከማቅረብ እስከ እንግዲህ ድርጅቶች ራሳቸው ሲቋቋሙ በሀሰተኛ ማንነት ጭምር፣ ሀሰተኛ ማንነት የምንለው ሀሰተኛ መታወቂያ ይዞ፣ ሀሰተኛ ንግድ ፈቃድ ይዞ፣ በህይወት የሌለ ሰዎች፣ የአቅመ እንትን ያልደረሱ ህጻናት ጭምር፣ የአእምሮ ህመምተኛ በሆኑ ሰዎች ስም ጭምር ንግድ ፍቃድ እየወጣ ከፍተኛ ጉዳት የሚደርስበት ነው።
በህይወት የሌለ ሰው
ይሄ እንግዲህ ሆን ተብሎ የተደራጀና ገና ከመሰረቱም ድርጅትም ሲቋቋም ለታክስ ማጭበርበር ዓላማ ተብሎ ሁሉ የሚቀርብበት ሁኔታ ነው ያለው። እነዚህ መገለጫዎች በዝርዝርም የተያዙም አሉ፣ በሂደት ላይም ያሉ አሉ። ሁለተኛው ደግሞ ተጠቃሚ ነው። እንግዲህ ህጋዊ ግብር ከፋይም ቢሆን አልፎ አልፎ ከነዚህ እንደዚህ ከተቋቋሙ ድርጅቶች ደረሰኝ እየገዛ ወጪ ሳያወጣ ወጪ እንዳወጣ አድርጎ የማቅረብ ነው። ሁለት ናቸው መንገዶቹ። በነገራችን ላይ የታክስ ማጭበርበር ወይም ስወራ basic ሁለት ናቸው። የመጀመሪያው ገቢው መደበቅ ነው። አንድ ድርጅት ምን ያህል በአመቱ ውስጥ ገቢ እንዳገኘ፣ ገቢ የምንለው እንግዲህ ሽያጩ መደበቅ ነው።
ሽያጩ
ሽያጭ እንዴት ነው የሚደበቀው? እንግዲህ ያለ ግብይት ሲፈጽም ደረሰኝ ያለ መቁረጥ ችግሮች ናቸው ያሉት። እንግዲህ እናንተም ወጣም ብላችሁ ካፍቴሪያም ስትጠቀሙ የምታዩት ነገር ነው። ደረሰኝ የማይቆረጠው በዋናነት ገቢዎች ያንን ሽያጭን እንዳያውቅበት ነው ደረሰኝ የማይቆረጠው። ይሄ ሁለት ዋነኛው መንገድ ነው። የየራሱ የትኛው ዘርፍ ነው በዚህ ገቢው ነው የሚደብቀው የሚልም ደግሞ የራሱ ትንታኔ ያለው። ለምሳሌ ብዙውን ጊዜ የማኑፋክቸሪንግ ዘርፍ፣ አገልግሎት ላይ ያለው ዘርፎች ገቢያቸውን ይደብቃሉ ደረሰኝ ባለመቁረጥ። ሁለተኛ የታክስ ማጭበርበር መንገድ ደግሞ ወጪን ማጋነን ነው። እንግዲህ ግብር የሚከፈለው ገቢ ሲቀነስ ወጪ በተገኘው ትርፍ ላይ ነው እንግዲህ የታክስ ምጣኔ የሚጣለው። ስለዚህ ሁለተኛዎቹ ዘዴ ሆን ብሎ ገቢን ያላወጣው ወጪ ወጪ እንዳወጣ አድርገው ቅድም ባልኩት ድርጅቶች ላይ ደረሰኝ የገዙ ማቅረብና ወጪ ማጋነን። ከዛ እንግዲህ አንዳንዴ ኪሳራ እንደውም ከገቢም በላይ አልፎ ወጪያቸው ኪሳራ የሚሆንበት፣ ባዶ የሚሆንበት፣ ገቢና ወጪ እኩል ሲሆን ባዶ ነው የምንለው፣ ገቢ ባዶ የሚሆንበትም ጭምር የሚደረጉ የታክስ ማጭበርበሮች ናቸው። በተለይ ይሄ ከወጪ ወጪ ማጋነን ላይ የሚታየው ኮንስትራክሽን ዘርፍ ላይ ነው። የኮንስትራክሽን ዘርፍ ለምንድን ነው ገቢውን የማይደብቀው? ገቢ already አብዛኛውን ኮንስትራክሽን በእኛ ሀገር መንግስት ነው የሚያሰራው። የግል ባለሀብትም ቢያሰራ አይደብቅም። ያኛው ሶስተኛ ወገን ላይ ህንፃ ከሚያሰራው ሰው ህንፃውን ስንት ነው ያሰራ ብለን መጠየቅ ስለሚቻል ከኮንስትራክሽን ዘርፍ ላይ ገቢ መደበቅ አይቻልም። ብዙውን ጊዜ ገቢ ሲደበቅ አናየውም። ኦዲትም ስናደርገው ያየነው የኮንስትራክሽን ዘርፍ ላሉ ግብር ከፋዮች ታሪክ ስናየው ገቢ ላይ ብዙ ብዙ አዲስ ነገር አናገኘውም። ምናልባት avoidance ኡ ሊኖር ይችላል፣ ይሄ ማሻገሩ ሊኖር ይችላል ወደ ሌላኛ ባጀት መጣ።
ለሌላኛው በጀት ዓመት።
Overall ግን ኮንትራቱ agreement ኡ ስለሚታወቅ ገቢ አይደብቀው። ግን ምንድነው ይሄኛው ዘርፍ ላይ ሀሰተኛ ደረሰኝ በማቅረብ ወጪ ማጋነን። በተለይ እኛ እንደ ሀገር ይሄ bill of quantity የሚባሉ ነገሮች አሉ። ለምሳሌ አንድ ህንፃ ቢሰራ ምን ያህል ብረት እንደተጠቀመ፣ ምን ያህል ሲሚንቶ እንደተጠቀመ፣ ምን ያህል አሸዋ እንደተጠቀመ የታክስ አስተዳደር ውስጥ ያሉ የኢንጂነር ባለሙያ ያላቸው ሰዎች ባለመኖር መገመት ያስቸግራል። ይሄን በጣም አጋኖ የማቅረብና ኪሳራ ሪፖርት የማድረግ ዘዴዎች ናቸው እና በዋናነት እነዚህ የሀሰተኛ ደረሰኝ፣ ሀሰተኛ ግዢ ሳይኖር ሀሰተኛ ሰነድ ይዞ በመቅረብ የሚደረጉ ማጭበርበሮች ናቸው። ይሄ እንግዲህ ወደ ጫፍ ሲሄድ አንዳንድ ድርጅቶች ሆን ተብሎ የሚሸጥ እቃ የላቸው፣ የሚሸጥ አገልግሎት የላቸው፣ ግን ከታክስ አስተዳደሩ cash register የሽያጭ መዝገባ መሳሪያ ወስዶ በመሰወር፣ ከታክስ አስተዳደር እይታ በመሰወር ከዛ cash register የወጣውን ደረሰኝ ብቻ በመበተን ብቻ የሚደረጉ ማጭበርበሮች ጭምር በተደራጀ መልኩ ጭምር የሚደረጉ ናቸው። እንግዲህ የተደራጀ ስንል አንዳንድ ጊዜ ያገኘነው አጋጣሚ የሚያሳዩ ታሪኮች አንዳንድ ድርጅቶች ራሳቸው ሁሉ ይፈጥራሉ። ድርጅቱ ተጠቃሚው ድርጅት ራሱ XY እያለ በህይወት የሌሉ ሰው ራሱ እየፈጠረ ከነሱ ደግሞ ግብይት ፈጸምኩ እያለ ጭምር የሚደረጉ ማጭበርበሮች ናቸው።
ፈጽመና ራሱ ንግድ ፍቃድ እያወጣ ማለት
ራሱ ንግድ ፍቃድ እያወጣ ውክልና ሁሉ እየወሰደ እስከ 10 ንግድ ፍቃድ አውጥቶ ውክልና የወሰዱ ግለሰቦች ጭምር በቁጥጥር ስር አውለናል። 10 እና ከ10 በላይ ውክልና መውሰድ ህገወጥ ነው እያልን አይደለም።
አይደለም።
ውክልና ከወሰዱ በኋላ ግን በሚገርም ሁኔታ ትልልቅ ሽያጭ ምናልባትም በከፍተኛ ግብር ከፋዮች የምንላቸው ድርጅቶች ጭምር ያልፈጸሙትም ሽያጭ ፈጽመው የተሰወሩ፣ ግለሰቡን ስንፈልገው የንግድ ፍቃዱ ባለቤት የማናገኝበት ሁሉ ጭምር ያጋጠመበት፣ በቅርቡም በተለይ አንድ ድርጅት ላይ የሰራነው ጥልቅ ምርመራ ይህንን ነው የሚያሳየው። አንዳንዶቹ እንግዲህ በህይወትም የሌሉ የአእምሮ ህመምተኞች ሁሉ ሰዎች አታለው ከነሱ ንግድ ፍቃድ አስወጥተው አሻራ አሰጥተው ከዛ ውክልና ወስዶ ራሳቸው ብዙ ነገር የሰሩበት በሚገርም ሁኔታ በሚያሳዝን ሁኔታ የሚፈጸሙ ሁሉ የማጭበርበር ድርጊቶች ያሉበት ሁኔታ ነው ያለው እና እነዚህ ናቸው ዋና ዋናዎቹ አሁን ፈተና የሆኑት።
Okay okay።
ያለ ደረሰኝ ግብይት ማከናወን ገቢን ለመደበቅ ሲባል፣ ወጪን ለማጋነን ሲባል ደግሞ ሐሰተኛ ደረሰኝና ግብይት ሳይፈጽም እቃ ሳይገዛ እንደገዛ ደግሞ legal ወይም ህጋዊ መሰረት ካለው cash register ደረሰኝ ይወስዳሉ። አሁን እንግዲህ እዚህ ጋር ብዙውን ጊዜ ለግብር ከፋዮች ማስተላለፍ የሚፈልገው ይከራከሩናል። እንዴ ይሄኛው ደረሰኝ ከህጋዊ መሰረት ካለው cash register ወይም ሽያጭ መዝገብ አይደለም ወይ የወጣ ይሉናል።
ድርጅት
ደረሰኝ ህጋዊ መሰረት ሊኖረው ይችላል። ደረሰኝ ግን ምን ማለት ነው? የእቃ ወይም የአገልግሎት ልውውጥ መገለጫ ነው እንጂ በራሱ ህጋዊ አይደለም። በራሱ እንግዲህ ይሄ ደረሰኝ መቼ ነው ህገወጥ የሚሆነው? ሁለቱ ወገን መካከል የእቃ ወይም አገልግሎት ልውውጥ ከሌለ ደረሰኙ ህገወጥ ነው የሚሆነው። ደረሰኝ የሚወክለው እቃና አገልግሎት ልውውጥ መኖሩን ነው። በእኛ side ደግሞ እቃና አገልግሎት ልውውጥ የለም የምንለው በሁለት መንገድ ነው የምናጣራው። አንዱ ሻጩ ያንን የተባለውን አገልግሎት ወይም የተባለውን እቃ አለው ወይ ከመሸጡ በፊት እናረጋግጣለን።
አለው ወይ
ይሄ ከሌለ automatically ሽያጭ አልተፈጸመም ነው የምንለው። ምክንያቱም እቃ በሌለበት ስለ ግብይት ስለ ሽያጭ ማውራት ስለማይቻል። ሁለተኛው ገዛ ያለው ወገን ደግሞ ምን አደረገ የሚል ደግሞ እናያለን። የት ወሰደው?
የተወሰደው እቃ
ከገዛ የት ወሰድከው? እንግዲህ አሁን output የምንለው ወይም ውጤት ማየት እንፈልጋለን። ውጤቱ ላይ ምንም ነገር ከሌለ አልገዛም ለወጪ ሲባል ነው በሚል የምንጥልበት ሁኔታዎች ስላሉ፣ እንደውም በዚህ አጋጣሚ መልእክት ማስተላለፍ የሚፈልገው ህጋዊ cash register የወጣ ደረሰኝ ብቻውን ህጋዊ ሊሆን አይችልም፣ በመሀል ግብይት ሊኖር ይገባል የሚለውን ነገር በደንብ መያዝ አለበት።
ህጋዊ ሊሆን አይችልም። ይገባል።
ብዙ ሰዎች ሳያውቁ የገቡበት ሁኔታ።